ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ የአዲስ አበባ ከተማ አስተዳደር አዲስ የቤት ሽያጭ ዋጋ ተመን አውጥቷል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮና የመሬት ይዞታ ምዝገባና መረጃ ኤጀንሲ የቤት ሽያጭ ዋጋ ተመንና የታክስ አገልግሎት ክፍያን በተመለከተ አዲስ አሰራር ይፋ አድርገዋል። በከተማዋ የቤት ሽያጭ ዋጋ ተብሎ በገዢና ሻጭ መካከል የሚደረግ ውል ላይ የሚቀርበው ዋጋ እጅግ በተጋነነ መልኩ ዝቅተኛ በመሆኑና በባለሙያ የሚወሰድ የቤት ግምት ዋጋ ወቅታዊ ባለመሆኑ መንግስት ከቤት ሽያጭ ተገቢውን ገቢ እየሰበሰበ እንዳልነበረ ቢሮ አስታውቋል። ይህንን ችግር ለመፍታት እንዲቻል ካለፈው ዓመት ጀምሮ ተግባራዊ የሚደረግ ወቅታዊ የቤት ሽያጭ ዋጋ ተግባራዊ መሆኑም ተጠቅሷል። ይሁን እንጂ በከተማ ደረጃ ተጠንቶ ተግባራዊ በተደረገው የቤት ሽያጭ ዋጋና አሰራሩ ላይ ከህብረተሰቡ በርካታ ቅሬታዎች እየቀረቡ በመሆኑ የመሬት ልማትና አስተዳደር ቢሮና የመሬት ይዞታ ምዝገባና መረጃ ኤጀንሲ በጋራ ጥናት በማድረግ የተለያዩ ክፍተቶችና የቤት ሽያጭ ግምት ላይ ማሻሻያ ተደርጓል ተብሏል። ይህ መመሪያ ተግባራዊ የሚሆነው በከተማ አስተዳደሩ በሚገኙ ቤቶች ወይም ህንፃዎች ላይ በመሬት ልማትና አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ በሽያጭ የሚቀርቡ የስም ንብረት ዝውውር አገልግሎት ጥያቄዎች ላይ መሆኑም ታውቋል። በተደረገው ማሻሻያም ለአፓርትመንት ቤቶችና ኮንዶሚኒየም ቤቶች የሽያጭ ዋጋ ተመን አምና በሰኔ ወር ከነበረው 34% እንዲቀንስ ተደርጓል። የኮንዶሚኒየም ቤቶች በ18 የተለያዩ ምድቦች ተከፋፍለዋል። ምድቡ የወጣው ኮንዶሚኒየሞቹ ባሉበት አካባቢ መሆኑን ለማወቅ ተችሏል። አንደኛ ደረጃ ላይ የተቀመጠው የኮንዶሚኒየም የአንድ ካሬ ዋጋ 47,769 ብር እንዲሆን መወሰኑንም አውቀናል። በዝቅተኛው የቦታ ደረጃ ላይ የሚገኘው የኮንዶሚኒየም የአንድ ካሬ ዋጋ 25,080 ብር መሆኑን ካገኘነው መረጃ ለመመልከት ችለናል። በዚህ መሰረትም የንብረቱን ጠቅላላ የሽያጭ ዋጋ ለማውጣት የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ባወጣው የኮንዶሚኒየም የአንድ ካሬ ዋጋ በአጠቃላይ የግንባታ ስፋት ተባዝቶ የሚገኘው ውጤት ይሆናል ማለት ነው። ለምሳሌ አንድ ሰው አንደኛ ደረጃ ላይ የሚገኝ 50 ካሬ ሜትር ለመግዛት ቢፈልግ 50 ካሬ ሜትሩ በአንደኛ ደረጃ ላይ በሚገኝ የኮንዶሚኒየም የአንድ ካሬ ዋጋ ተሰልቶ ማለትም 50 ካሬው በ47,769 ብር ተባዝቶ የሚገኘው ውጤት የንብረቱ ጠቅላላ የሽያጭ ዋጋ ይሆናል ተብሏል። የአፓርትመንት ቤቶችን በተመሳሳይ በ18 ደረጃዎች ተከፋፍለዋል። በአንደኛ ደረጃ ላይ የተቀመጠ የአፓርትመንት የአንድ ካሬ ዋጋ 81,798 ብር እንዲሆን መወሰኑን አውቀናል። በዝቅተኛ ደረጃ ላይ የሚገኘው የአፓርትመንት የአንድ ካሬ ዋጋ ደግሞ 48,180 ብር መሆኑን ካገኘነው መረጃ ለመመልከት ችለናል። የአፓርትመንት ጠቅላላ የሽያጭ ዋጋ የሚሰላው እንደ ኮንዶሚኒየም ሁሉ የአንድ ካሬ ዋጋ በአጠቃላይ የግንባታው የካሬ ስፋት ተባዝቶ እንደሚሆን ያገኘነው መረጃ ያሳያል። በዚህ መሰረትም በተሻሻለው የቤት ሽያጭ ዋጋ ተመን መሰረት ከኮንዶሚኒየም እና ከአፓርትመንት ውጪ ለሆኑ ግንባታዎች ከዚህ ቀደም ከነበረው ዋጋ ላይ ከእያንዳንዱ ላይ 5,000 ብር በካሬ ቅናሽ እንደተደረገ ለማወቅ ችለናል። በዚህ መሰረትም በጭቃ የተሰራና ምንም ፎቅ የሌለው ወይም G+0 የሆነ ቪላ ቤት የግንባታ ነጠላ ዋጋ በካሬ 15,000 ብር ሆኗል። በብሎኬት የተሰራና ምንም ፎቅ የሌለው ወይም G+0 የሆነ ቪላ ቤት የአንድ ካሬ ነጠላ ዋጋው 20,000 ብር እንዲሆን ተወስኗል። የህንፃ ወለላቸው ከ G+1 እስከ G+5 የሆኑት ደግሞ የአንድ ካሬ ነጠላ ዋጋ 25,000 ብር መሆኑን ለማወቅ ችለናል። በመጨረሻው ምድብ የሚገኙትና ከ G+6 በላይ የሆኑ ቤቶች ወይም ህንፃዎች ደግሞ የአንድ ካሬ ነጠላ ዋጋቸው 30,000 ብር ተደርጓል። በውርስ የተገኘ ይዞታን የስም ንብረት ዝውውር በተመለከተ ለቪላ ቤቶች የአንድ ካሬ የግንባታ ነጠላ ዋጋ 10,000 ብር ሆኗል። ከአንድ ወለል በላይ ለሆኑ ግንባታዎች ደግሞ የአንድ ካሬ የግንባታ ነጠላ ዋጋ 12,000 ብር መሆኑን አውቀናል። የመኖሪያ አገልግሎት እየሰጠ ያለ ቤት የስም ዝውውር ለማድረግ የተለያዩ ክፍያዎች እንደ አግባብነታቸው ተፈጻሚ ይሆናሉ ተብሏል። በዚህም መሰረት የቴምብር ቀረጥ ከጠቅላላ ዋጋው 2%፣ የአሹራ ክፍያ ከጠቅላላ ዋጋው 4%፣ የማህደር ማጣሪያ 800 ብር፣ የባለቤትነት መመዝገቢያ 1000 ብር፣ የይዞታ ማረጋገጫ የሚታተም ከሆነ 1000 ብር እና የመሐንዲስ አገልግሎት ክፍያ ደግሞ እንደ ቦታው ስፋት መጠን የተቀመጠውን ክፍያ ሲፈጸም አገልግሎቱ የሚሰጥ ይሆናል ተብሏል። ከመኖሪያ ውጭ ለጥምር አገልግሎት ማለትም ለንግድ ወይንም ለንግድና ለመኖሪያ ይዞታዎች የስም ዝውውር ደግሞ በይዞታ ማረጋገጫው ላይ የተገለጸው የቤቱ አገልግሎት ንግድ ወይም መኖሪያና ንግድ የሚል ሆኖ ባለፉት 2 ዓመታት ውስጥ ለንግድ አገልግሎት መዋሉ ሲረጋገጥ ለንግድ አገልግሎት የዋለው ቤት ስፋት ከጠቅላላው ስፋት 30% በላይ ሲሆን በዚህ ምድብ ውስጥ እንደሚቀመጥ ታውቋል። በዚህ ምድብ ውስጥ ለሚገቡ ቤቶች የተለያዩ ዋጋዎችም ወጥተዋል። በዚህም መሰረት የቴምብር ቀረጥ ከጠቅላላ ዋጋው 2%፣ የአሹራ ክፍያ ከጠቅላላ ዋጋው 4%፣ ካፒታል እድገት ታክስ ክፍያ ሲቀርብ የማህደር ማጣሪያ 800 ብር፣ የባለቤትነት መመዝገቢያ 1000 ብርና አዲስ የይዞታ ማረጋገጫ ካርታ የሚታተም ከሆነ 1000 ብር የሚከፈል መሆኑ ታውቋል። የመሐንዲስ አገልግሎት ክፍያ ደግሞ እንደ ቦታው ስፋት መጠን የተቀመጠው ክፍያ ሲፈጸም አገልግሎቱ የሚሰጥ ይሆናል ተብሏል። ምትክ ቦታ የተሰጣቸው የልማት ተነሺዎች በቦታው ላይ ግንባታ ባያሳርፉም በውርስ ማስተላለፍ ሲፈልጉ ይዞታቸው ቀድሞ በተከፈላቸው የካሳ ክፍያ ስሌት መሰረት በማድረግ የስም ዝውውሩ ተሰልቶ የአሹራና የቴምብር ቀረጥ ክፍያ የሚፈጸም ይሆናል። ነባር ይዞታዎች በሽያጭ ወይም በስጦታ ወደ ሶስተኛ ወገን ሲተላለፉ ወይም በባለ ይዞታው ፍላጎት ወደ ሊዝ ስሪት ለመግባት ጥያቄ ሲቀርብ በሊዝ አዋጁና ደንብ መሰረት ለቦታው ደረጃ የተቀመጠውን የሊዝ መነሻ ዋጋ የሚከፍል ይሆናል። በምደባ ወይም በጨረታ ግንባታ ሳይከናወን በውርስ ለሚተላለፍ ይዞታ በተከፈለው የሊዝ ቅድመ ክፍያ ስሌት መሰረት የስም ዝውውሩ ተሰልቶ የአሹራና የቴምብር ቀረጥ እንደሚከፈልም በአዲሱ መመሪያ ተደንግጓል። ለይዞታና ቤት ባለቤትነት ማረጋገጫ የሚከፈል የአገልግሎት ክፍያን በተመለከተ ለካርታ ኮፒ ወይም ደግሞ ምትክ ካርታ ካስፈለገ 2500 ብር ይከፈላል። በይዞታ ማካፈል ወይም መቀላቀል ወይም ደግሞ የተናጠል ካርታ ሲሰጥ ለአዲሱ ካርታ 1000 ብር የሚከፈል ይሆናል። ከዚህ በተጨማሪ የተለያዩ የአገልግሎት ክፍያዎችን ይፋ ተደርገዋል። የይዞታ ማረጋገጫ ካርታ ላላቸውም ሆነ ለሌላቸው ሰነድ ለማጣራት 1000 ብር ይከፈላል። የይዞታ ማረጋገጫ ካርታ ሕጋዊነት የማረጋገጥ ወይም የጀርባ ማህተም አገልግሎት ለመስጠት ደግሞ 1100 ብር የሚከፈል ይሆናል። የመስክ ልኬት የሚደረግ ከሆነ እንደ ቦታው ስፋት የመሐንዲስ ክፍያ የሚከፈል ይሆናል። የይዞታ ማረጋገጫ ሰነድ ወይም ካርታ ለጠፋባቸው በጋዜጣ ማስታወቂያ ለማውጣት 1000 ብር ይከፍላሉ። ለዋስትና ምዝገባ አገልግሎት ደግሞ 2500 ብር ይከፈላል። ለዋስትና ስረዛ አገልግሎትን በተመሳሳይ 2500 ብር ይከፈላል። ለዕዳና እገዳ ምዝገባ አገልግሎት 1000 ብር የሚከፈል ሲሆን ለዕዳና እገዳ ስረዛ አገልግሎትን በተመሳሳይ 1000 ብር የሚከፈል ይሆናል። በባንክ ጥያቄ ለሚቀርብ የማህደር መረጃ ማጣራት አገልግሎትን በተመሳሳይ 1000 ብር የሚከፈል ይሆናል። አዲስ የይዞታ ማረጋገጫ ካርታ አገልግሎት ለመስጠት ደግሞ 1100 ብር ይከፈላል። በተመሳሳይ ለሐራጅ ትዕዛዝ ባለሙያ ለመላክ 1100 ብር እንደሚከፈል ከአዲሱ መመሪያ ለማወቅ ችለናል። ከማህደር ውስጥ የሰነድ ኮፒ ጥያቄ ሲቀርብ ደግሞ ለአንድ ገጽ ሰነድ 50 ብር የሚከፈል ይሆናል። ከአንድ ገጽ በላይ ለሚቀርብ ጥያቄ ለመጀመሪያው ገጽ 50 ብር፣ በተጨማሪ ለእያንዳንዱ ሰነድ 5 ብር የሚከፈል ይሆናል። መመሪያው ለአገልግሎት ለውጥ የሚከፈል ክፍያንም በተመለከተ ዋጋዎችን ይፋ አድርጓል። በዚህም ከንግድ ወይም ቅይጥ አገልግሎት ወደ መኖሪያ ቤት አገልግሎት ለመለወጥ 5000 ብር የሚከፈል ይሆናል። ከመኖሪያ አገልግሎት ወደ ንግድ ወይም ቅይጥ አገልግሎት ለመቀየር ደግሞ 1000 ብር የሚከፈል ይሆናል። እንደ አዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ ከሆነ ለአዲስ ካርታ ህትመት 1100 ብር ይከፈላል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።